አድማጮቻችን፣ አሁን የአንድ ጥያቄ ያለኝ ሰዓታችን ላይ ደርሰናል። ለጥያቄዎቻችሁ ምላሽ ለመስጠት የስነ ልቦና ባለሙያዋ ዶክተር ሰብለ ኃይሉ አብራናለች። ለዛሬ የተመረጠው ተረኛው ጥያቄ ደግሞ የሚከተለው ነው።
እንዳልክና ማህደር፣ ከባለቤቴ ጋር ትዳር ከመሰረትን 5 ዓመት አልፎናል። ሁለት ልጆችም አፍርተናል። በቅርቡ በአጋጣሚ ስልኩ ላይ የጽሁፍ መልእክት ሲገባ አየው። ከኔ በፊት የነበረች የቀድሞ ፍቅረኛው ነች። ስለነበራቸው ግንኙነት ትዳር ላይ ከመግባታችንም በፊት የነገረኝን ያህል አውቃለሁ። አልገባኝም። ከዚህ ሁሉ ጊዜም በኋላ ትገናኛላችሁ እንዲህ አልኩት። በቅርብ ወደ አገር ቤት ስለተመለሰች ለሌላ አይደለም ይቅርታ ብቻ ለመጠየቅ ነው የምትለው። በተደጋጋሚ ደውላ ስላላነሳሁላት ነው አለኝ። ትንሽ ጥርጣሬ ቢኖረኝም ያለውን ተቀበልኩ። ከዛ በኋላ ግን ስልኩን እንዳላይበት ጥንቃቄ ያበዛል። ከዚህ በላይ ገፍቼ አልጠየቅኩትም። ነገር ግን አሁንም ቢሆን ይከነክነኛል። በትዳር ውስጥ ሊኖረን ከሚገባው ግልጽነት አንጻር አንዳችን የሌላችንን ስልክ ለምን አናይም? መቼም ምንም ችግር ከሌለ ስልካችንን የምንደብቅበት ምክንያት አይኖረንም። ይህንን ጥያቄ ብጠይቀው ተሳስቼ ይሆን? የተጠራጠረችው።
አመሰግናለሁ እንዳልክና ማህደር። የተጠራጠርሽው አድማጫችን እንደገለጽሽልን የባለቤታችን ስልክ ማየት ተገቢ ነው የሚለውን ወሳኝ የሆነ ጥያቄ አንስተሻል። በዚህም አመሰግንሻለሁ። ምክንያቱም ይሄንን በሁለት የሚያወዛግቡ ነገሮች ናቸው። አንደኛ የሰውን privacy፣ የሰውን የራስ የግል ህይወት እና እንደገና ደግሞ የጋራ ህይወት፣ በእነዚህ መካከል ያለው መስመር ምንድን ነው? ያ መስመር ሊኖር ይገባል ወይ የሚለውን ነገር ነው እንግዲህ በሌላ አነጋገር ያነሳሽው። በጣም ወሳኝ ጥያቄ ነው ያነሳሽው። በግለሰብ ህይወትና በጥንድና በጋብቻ ህይወት ውስጥ ያለው personal space ብለን የምንለው ወይም privacy ብለን የምንለው ነገር ምን ያህል ተቀባይነት አለው፣ ምን ያህል ደግሞ ሊያራርቅ ይችላል የሚለውን ነገር እንግዲህ መስመሩን እንዴት አድርገን ነው የምናገኘው የሚለውን ነገር ነው ያነሳሽና በጣም ወሳኝነት ያለው ጥያቄ ነው። ያ ደግሞ እንግዲህ ይሄንን ያነሳውበት ምክንያት ምንድን ነው? አንቺ ካነሳሽው ከስልክ አጠቃቀም ጋር እና ስልካችንን አንዳችን ሌላችን መበርበር አለብን ወይስ የለብንም የሚለው ነገር ነው። በአጠቃላይ ያንን ከመመለሴ በፊት ነው እንግዲህ የጋብቻ ህይወት አንድን ሰው የግል ህይወት በአጠቃላይ override የሚያደርግና የሚደመስስ ነው ወይ፣ ወይንስ አንድ ሰው በጋብቻ ህይወት ውስጥ የራሱ ህይወት እንዳለው ልናከብርለት ይገባል የሚለውን ነገር ነው። ይህንን ጥያቄ ምክንያት በማድረግ በቃ ይህንን ብንነጋገረው ጥሩ ነው ብዬ አስባለሁ። በጥንዶች ህይወት ውስጥ የምናየው አንድ ነገር ምንድን ነው? ስንጋባ ህይወታችን እኔ ያንተ ህይወት የኔ ህይወት ያንተ ብለን ህይወታችንን ለመጋራት እና አብረን ለመካፈል የምናደርገው ህይወት የጋራ ህይወት አንድ አለ። ነገር ግን ያ የጋራ ህይወት የግል ህይወትን ይደመስሳል ወይ የሚለውን በደንብ ማንሳት ያስፈልጋል። በእንግሊዝኛ በተለይ ደግሞ በጋብቻና በትዳር therapy ውስጥ የምናነሳው ነገር individuation የሚባል ነገር፣ አንድ ሰው በግል ህይወቱን የግላዊ ህይወቱን በጥንድ እንዴት ይኖረዋል የሚለውን እና individualized ሆኖ ወይም በግል ህይወቱ ከዛ differentiation እንለዋለን። Differentiate አድርጎ ይሄ የኔ ነው፣ ይሄ የኔ ነው ብሎ በጣም ነጣጥሎ የማውጣትና በሁለተኛ ደግሞ እንደገና ደግሞ የኔ ህይወት ያንቺ፣ ያንቺ ህይወት የኔ፣ የኔና አንቺ ህይወት ድብልቅልቅልቅ ብሎ ነው አንድ ሆነን የምንኖረው የሚለው ደግሞ enmeshment እንለዋለን በእንግሊዝኛ። የገለጽኩበት ቃል ምናልባትም ሊያወጣው ይችላል። ድብልቅልቅ ብለን አንድ ሆነን የሚለው ነገር መደበላለቅን የሚያመላክት፣ በእነዚህ የትዳር ህይወት ውስጥ በእነዚህ በሁለቱ ጽንፎች ውስጥ ማለትም በ differentiation እና በ enmeshment በእንግሊዝኛው፣ ወደ አማርኛ ስመልሰው ደግሞ የራሳችን የተናጥል ህይወትና የራሳችን የጋራ ህይወት እንዴት አድርገን ነው የምናጣጥመው የሚለው፣ እነዚህ ሁለቱ የሚሳሳቡ ወይም ደግሞ የሚቀራረቡ እንዴት ሊሆኑ ይችላሉ የሚለውን ነገር ማስተዋል በጣም ተገቢ ነገር ነው። ጋብቻ የሰውን የግል ህይወት የሚደመስስ አይደለም፣ ወይም ደግሞ ያንን ነገር የሚያጠፋም አይደለም። አንድ ሰው የግል ህይወት መኖሩን ያበቃል ማለትም አይደለም። ያ ሰው የሚበላውም የሚጠጣውም የሚተኛውም በራሱ ነው አይደለ? የግል የራሱ personal ነገር አለው ማለት ነው። ግን ያንን ህይወቱን ለጋራ ጥቅም እንዴት እናውለዋለን፣ ለጋራ ደስታ እንዴት እናውለዋለን፣ የጋራ ህይወት እንዴት እንካፈላለን የሚለውን ነገር በፈቃደኝነት የምናመጣው ነገር ነው። ስለዚህ በዚህ ውስጥ ምን አለ ማለት ነው? ዋናው ነገር መተማመን ማለት ነው። አንዳችን ሌላችን የመተማመን ነገር፣ trust የሚባለውን ነገር የመጀመሪያ ህይወታችንን ስንሰጥ፣ ሀሳባችንን፣ ፍላጎታችንን፣ ስሜታችንን ለመጋራት ስንሞክር፣ ንብረታችንን፣ አካላችንን፣ ይሄ ሁሉ መንፈሳችንን፣ ይሄ ሁሉ ስናጋራ ያንን ሰው አምነነው ነው ማለት ነው። ስለዚህ የመጀመሪያው ነገር የራስን ግለሰባዊ፣ ግላዊ የሚለው እንኳን ምናልባት selfish የሚለውን ነገር ሊያመላክት ስለሚችል ግለሰባዊነት ልበለው እና አንድ individual መሆንን የሚያጠፋ ነገር መሆን የለበትም። ያንን የሚያበለጽግ፣ ያንን የሚያሳድግ መሆን ነው ያለበት ግንኙነት። ማለትም አንዳችን በሌላችን ውስጥ ለመጥፋት ሳይሆን አንዳችን በሌላችን ውስጥ ያለን ነገር የግለሰቡን ሕይወት እንዲያብብ፣ እንዲያድግ፣ የተፈጠረለትን ዓላማ እንዲኖር የምናግዝ፣ የምንረዳዳ መሆን አለበት የሚለው ነገር ነው። ስለዚህ yes፣ በአንድ በኩል individual ነን፣ ግለሰባዊ ነን፣ በሌላ በኩል ደግሞ የጋራ ህይወት ደግሞ አለን እና የጋራ ህይወታችን ግን የግለሰብ ህይወትን የሚደመስስና የሚያጠፋ መሆን የለበትም። በፈቃደኝነት ላይ የተመሰረተ ግንኙነት ስለሆነ ግን አንዱ ሰው በፈቃዱ ስለሆነ ያንን ቦታ፣ ያንን space ለሌላው የሚሰጠው፣ በዛ ውስጥ ምን አለ ማለት ነው? መተማመን የሚባለው ነገር አለ። መተማመን ማንነታችን የሰጠነው ግንኙነት ውስጥ መደባበቅንና አንዱ ሌላው እንደ ጠላት የምናይበት ወይም ደግሞ ደብቀን ሊጎዳ የሚችልበትን ነገር የምናደርግበት ነገር መኖር የለበትም። የመጀመሪያ ዋናው ነገር ይሄ ከሆነ፣ ራሳችን የሰጠንበት፣ በፈቃዳችን የሰጠንበት ከሆነ መደባበቅ ምን አመጣው የሚለውን ነገር እናየዋለን ማለት ነው። መደባበቅ የሚኖረው እንግዲህ አንዳንድ ጊዜ በሁለት ዓለም ውስጥ ስንኖር የጋራ ህይወትን የሚጎዳ ግን የግል ህይወታችን ውስጥ ደግሞ የተወሰነ ደስታ የሚሰጥ፣ በተወሰነ መልኩ ደስታ የሚሰጥ ነገር፣ ግን ይሄ በተወሰነ ለብቻ ያለው በተናጠል የምናገኘው ደስታ ግን የጋራን ደስታና የጋራን ስምምነታችን የሚያፈርስ ስለሆነ መደባበቅ ይጀመራል ማለት ነው። እንደው ምንም ችግር ባይኖር እውነት ለመናገር የአንድን ግለሰብ privacy መጠበቅ አስፈላጊ ነው። የትዳር አጋራችንን የ personal space ብለን የምንለው ነገር መጠበቅ አስፈላጊ ነው። በየሰዓቱ በየጊዜው እየገባን check አድርጎ ከማን ጋር ነው ያወራው፣ ምንድን ነው ያወራው፣ ምንድን ነው የተለዋወጠው፣ ምንድን ነው የተለዋወጠችው፣ ከማን ጋር ነው ያወራችው፣ context ም ስለሚኖሩ ብዙ ንግግሮችና መጻጻፎች ለሌላው የሚሰጠው እንድምታ፣ ለሚያነባው ሰው የሚሰጠው እንድምታና እዛ ውስጥ ላሉት እንድምታ አንድ ላይሆን ይችላል። ስለዚህ ያልተፈለገንም ነገር ሊያመጣ ስለሚችል እየገቡ ማየትም፣ ምን ምን አይተዋል፣ ምን ምን አድርገዋል የሚለው ማየትም አስፈላጊ ነው ብዬ አላምንም። የመጀመሪያው ደረጃ የሰውን space መጠበቅ እና ያንን መስመር ማክበር አስፈላጊ ነው። የአንድ ሰው የግል ህይወቱንም ማክበር አስፈላጊ ነው ብዬ አምናለሁኝ። ስለዚህ በአጠቃላይ ግንኙነት መመስረት ያለበት በመተማመን ላይ ስለሆነ፣ በመደባበቅ ላይ ስላልሆነ፣ ያንን መተማመናችንን የሚያበለጽጉ፣ የሚያሳድጉ ነገሮች ማድረግ ይኖርብናል። ያንንም ደግሞ ለማሳየት ባህሪያችን ከዛ ጋር አብሮ የሚሄድ ሊሆን ይገባል ማለት ነው እና ትኩረታችን እምነትን ለመገንባት፣ ትኩረታችን አንድነትንና ግንኙነታችንን ለማሳደግ፣ አንዳችን ለሌላችን እድገትና መልካምነት የምንሰራ ወይም የጋራ ነገራችን የምናሳድግ ሊሆን ይገባል። ስልክን በተመለከተ ሁለት የተለያየ አመለካከት ያላቸው አሉ። እኔ የባለቤቴን ስልክ check አላደርግም። ለምን? በቃ እንተማመናለን፣ እሱም የኔን አያደርግም፣ እንተማመናለን። አንዳችን የሌላችን ስልክ ማየት አስፈላጊ አይደለም። በመተማመን ነው ህይወታችን የምንመራው። ስለዚህ check አናደርግም የሚሉ ሰዎች አሉ። አንዳንዶች ደግሞ የኔም password ኤን፣ እያንዳንዱን account ኤን፣ እያንዳንዱ ነገሬን ሁሉ ያውቃል፣ የኔም የሱን አውቃለሁ። ሁለታችንም access አለን፣ ማየት እንችላለን። ስለዚህ ሁለታችንም ግልጽ ነን፣ እንተማመናለን ብለው የሚሉ አሉ። ስለዚህ በሁለቱም በኩል ምንድን ነው ዋናው common የሆነው ነገራችን? መተማመን የሚባለው ነገር ነው። አሁን ወደ አንቺ ላምጣውና ይሄ መተማመን የሚባለው ነገር እንዳታምኚው ያደረገሽ መጀመሪያ የተናገረውን ለመቀበል እሺ፣ በተወሰነ መልኩ ልትቀበዩ ትችያለሽ፣ ወይም ደግሞ ላትቀበዩም ትችያለሽ። ግን ከዛ በኋላ ያሳየው ነገር ስልክን የመደበቅ ነገር እና እዛ ጋ የተጻጻፉት ምናልባት ደግሞ ስትከፍቺ ደግሞ የተሰረዘ ነገር የምታገኚ ከሆነ እነዚህ እነዚህ አይነት ነገሮች ግን ብዙ አለመተማመንን ያመጣሉ። ስለዚህ በአንቺ ውስጥ insecurity፣ በቃ በዚህ ግንኙነት ውስጥ ይሄ መተማመን ስሜት ማጣት የሚለው ነገር እንዲኖርሽ አድርጓል። በአንድ በኩል ከጥያቄሽ የተረዳሁት ነገር ምንድነው? ጥርጣሬ ቢኖርሽም ነገር ግን ያለውን ተቀብለሻል። ባህሪው ግን የሚከነክን ነገር አለው። ስለዚህ ጥያቄሽ አንዳችን የሌላችን ስልክ ለምን አናይም በትዳር ውስጥ ሊኖር ከሚገባው ግልጽነት አንጻር ነው ያልሽው። እና እንግዲህ ይሄ ተደባብቀን የምናደርጋቸው ነገሮች ናቸው ብዙ ጊዜ አንዳችን የሌላችን እንዳናይ የሚያደርግን ወይም ደግሞ የማይመለከተን ሊሆንም ስለሚችል ሊሆን ይችላል። ይሄ ግን በፊት ከነበረ ግንኙነት ጋር የተያያዘ ስለሆነ አንቺ ውስጥ የፈጠረው ነገር ስላለ መጠየቅ ሊኖርብሽ ይችላል። የጠየኩ ነገር አላሳመነኝም ልትይ ትችያለሽ። ይሄ ጥርጣሬ እያደገ ይሄዳል። አዎ ይሄዳል። ትክክለኛ መልስ ካላገኘሽና በእርግጥ ግንኙነቱ ተቋርጧል የሚለው ነገር በሚያሳምን ደረጃ እንዳልሆነ መግለጽ አልፈለግሽም። ለምን አልፈለግሽም? ምክንያቱም በቃ አልጠየቅኩትም፣ ገፍቼ መጠየቅ አልፈለግኩም አልሽኝ። ለምን? ስልክህን እንዳላይ ጥንቃቄ ታደርጋለህ። ከዚህ የተነሳ ገፍቼ ልጠይቅ አልቻልኩም። አሁን ግን ውስጤ ይከነክነኛል ብለሽ ለምን አልፈለግሽም? ምክንያቱም እሱ የሚሰጥሽ መረጃ አንድም አላመንሽውም አይደለ? ሁለተኛ ደግሞ አዎ ቢልሽስ ምንድን ነው? ውስጥሽን ለሁሉም ነገር መስማት ማትፈልጊው ነገር ሊወጣ ይችላል። ማየት ማትፈልጊው ነገር ሊመጣ ይችላል። ስለዚህ ለዛስ ያለሽ ምላሽ ምንድን ነው የሚለው መጀመሪያ ከራስሽ ጋር ነው ይሄንን ጥያቄ መመለስ ያለብሽ። ስልኩን ቢከለክል በሌላ ብዙ ብዙ ሰዎች እንግዲህ የተለያየ መንገድ ተጠቅመው ይሄንን ነገር ማግኘት የሚችሉበትን መንገድ ያገኙታል። ማወቅ የፈለገ ያውቀዋል፣ መድረስ የፈለገ ይደርስበታል። ስለዚህ አሁን አንቺ ይሄንን ብደርስበትና ይሄ ግንኙነት ቀጥሏል ምናምን እና ሁለት አይነት ግልጽ ያልሆነ ህይወት እየኖረ ነው ወይም ደግሞ በትዳራችን ላይ ችግር እየፈጠረ ነው፣ የመጠራጠር አደጋ እየፈጠረብን ነው የሚለው ነገር በደንብ ከውስጥሽ ጋር ተነጋግረሽ የምትፈልጊው ነገር ለይተሽ ካወቅሽ በኋላ ያንን እውነት ለማወቅ የምትሄጅበት ጥረት የማትፈልጊውንም ነገር ልታገኝ እንደምትችይ በዛውም ጨምረሽ ልታስቢው ይገባል እና ለዛ ለሚኖርሽ ነገር ደግሞ ዝግጁነት ይጠይቃል። የአንቺ ጥያቄ በአጠቃላይ አንዳችን ግልጽ እስከሆን ድረስ አንዳችን ለምን የሌላውን ስልክ አናይም የሚለው ቅድም እንዳነሳሁት በአንድ በኩል በመተማመን ላይ የተመሰረተ ግንኙነት ነው። ራሳችን የሰጠነው ግንኙነት ነው። ራሳችን የሰጠነው ነገር እዛ ጋር ደግሞ የምንደብቀው ነገር ካለ ያ የተደበቀ ነገር አንድ ሰው በድብቅ የፍቅር ህይወት ማራመድ ከፈለገ ብዙ ጊዜ ከዛ ጋር በተያያዘ መልኩ ነው ስልኮቻችን የሚደባበቁበት ወይም አንዳችን ይሄንን አንቀበለውም እና ትዳሩን የማቆም አደጋ እንፈጥራለን ብለን ካልን የመደበቅ ነገር ይመጣል ማለት ነው። ሁለት ነገር አብሮ የማይሄዱ ነገሮችን አብሮ ለማስኬድ የሚደረጉ ጥረቶችም ደግሞ በአንዳንድ ሰዎች ዘንድ ይካሄዳል። ስለዚህ የምንደብቅበት ምክንያት አዎ ስላለን ነው፣ ምክንያት አለን። ግን ያንን ነው እንግዲህ ከራስ ጋር በግልጽነት ይሄንን ጥያቄ መልስ ልንሰጠው የሚገባው። ይሄንን ጥያቄ ብጠይቀው ተሳስቻለሁ ብለሽ ነው የጠየቅሽው። እኔ ተሳስተሻል ብዬ አላምንም። ይሄ የምታሳየው ባህሪ ይሄ ነገር እንዳልተውክ የሚያሳይ ነገር ነው። የማላውቀው ነገር እንዳለ የሚያሳይ ነው። ስለዚህ በእኔ ውስጥ ደግሞ ይሄ insecurity እየፈጠረ ነው፣ ግንኙነታችን ላይ ጥላ እያጠላበት ነው የሚባለው እንደሱ ነው የማየው። ስለዚህ concern አለኝ ብሎ ያንን concern መግለጽ ተገቢ ነው ብዬ አምናለሁ እንጂ መሳሳትሽ ነው ብዬ አላምንም። ስለዚህ እንግዲህ አንደኛው ግልጽነት ይሄ ነዋ። እንግዲህ እሱ የደበቀበት ምክንያት ሊኖረው ይችላል። ውሸቱንም ከተናገረ የጊዜ ጉዳይ ነው፣ ይወጣል እንዲህ አይነት ነገር በአንድም ሆነ በሌላ። ስለዚህ ግን አሁንም ቢሆን ጥሩ የሆነ trust እዚህ ጋር የተሰበረ ነገር ያለ ይመስላል። መተማመንን እንዲሰበር ያደረገ ነገር ያለ ይመስላል። ምክንያቱም አንቺ ውስጥ የተፈጠረው ያለ መተማመን ስሜት ስላለ ማለት ነው። ያንን ያለ መተማመን ስሜት ገልጾ ከዛ እንዲሽርልሽ እንደዚህ አይነት ግልጽነት እፈልጋለሁ፣ እጠብቃለሁ ብሎ ከእሱ ጋር ይህን ማቅረብ ተሳስተሻል የሚለውን ነገር አይሰጥም። ስለዚህ ጥያቄሽ ተገቢ ነው። ተገቢ የሆነው ነገር ግን clarify ካላደረግሽ በሱ በኩል ያለውን ነገር ልታቂ አትችይም። አሁን አሳስቶሽ ከሆነ የጊዜ ጉዳይ ነው፣ የሚገለጥበት ጊዜ ይመጣል ብዬ አስባለሁ። መጠየቅሽ ግን ተገቢ ነው ብዬ አምናለሁ። እና እንግዲህ ይህንንም በስፋት እንድንረዳው ነው ሰፋ አድርጌ የመለስኩት። ይረዳሻል ብዬ አምናለሁ።
እንዳልክና ማህደር በሸገር